ንግድና ገበያ ልማት ቢሮ ባለፉት 90 ቀናት በርካታ ግቦችን የያዘ እቅድ አዘጋጅተን ከፈጻሚው ጋር ተግባብተን ወደ ስራ የገባንበት ሁኔታ ነው ያለው። ወደ ስራ ይዘን ከገባነው ዋና ዋና ግቦች መካከል አንዱና ዋነኛው የሆነ በተለይ በሐምሌ ወር በንቅናቄ ጭምር የምንፈጽመው የንግድ ምዝገባ እና ፈቃድ አሰጣጥ ስራችንን በሚመለከት በተለይም የንግድ ፍቃድ እድሳቱን ከገቢ ስራ ጋር አቀናጅተን ለመስራት ትልቅ የንቅናቄ መድረክ ፈጥረን ነው ወደ ስራ የገባነው። በዚህም ባለፈው 2 ወር ውስጥ እናሳካለን ብለን ካቀድነው ወደ 90% እና ከዛ በላይ አፈጻጸም አስመዝግበናል ማለት ነው። ባለፈው ከሐምሌ 1 ጀምሮ ባለው ጊዜ ውስጥ የንግድ ፍቃድ እድሳትን በሚመለከት ወደ 82,400 ነጋዴዎች ፈቃዳቸውን ያድሳሉ ብለን አቅደናል። ከዚህ ውስጥ ደግሞ ወደ 74,933 የሚሆኑት አድሰዋል ማለት ነው። በዚህም አፈጻጸማችን ከ90% በላይ መሆኑን ያሳያል። አዲስ የንግድ ፍቃድ አሰጣጥንም አስመልክቶ ወደ 6140 እንሰጣለን ብለን ነው ያቀድነው። በዚህም ከእቅዳችን ከፍ ብለን ወደ 8635 የአዲስ የንግድ ፍቃድ ሰጥተናል ማለት ነው። አፈጻጸማችን ከ100% በላይ መሆኑን ያሳያል። ሌሎች የንግድ ስያሜ ለውጥና ተያያዥ ስራዎችንም እንደዚሁ አፈጻጸማችን ካቀድነው በላይ መሆኑን ነው የሚያሳየው። ስለዚህ አጠቃላይ የንግድ ምዝገባና ፈቃድ አሰጣጥ ስራችን ባቀድነው መሰረት በውጤታማነት የፈጸምነው ነው ብለን ገምግመናል እንደ ተቋም ማለት ነው። ሌላው የገበያ ትስስር ስራ ነው የምንሰራው። በክልላችን ያሉ የተለያዩ የግብርና ምርቶች ለውጪ ለሀገር ውስጥ ገበያም እንዲቀርብ ትስስር የምንፈጥርበት አግባብ ነው ያለው። በዚህም የገበያ ልማት ስራችን በርካታ የኤክስፖርት ምርቶችን ለውጭ ገበያ እንዲቀርብ ያደረግንበት አግባብ ነው ያለው። ሰሊጥ፣ ማሾ፣ ቦሎቄ በተለያየ አይነት ማለት ነው። ቡራ ቡርጂ፣ ቢጫ ቦለቄ፣ ቀይ ቦለቄ እንደዚህ የተለያዩ ይዘት አላቸው። ቡናን ጨምሮ በርካታ ምርቶችን ለውጭ ገበያም የላክንበት እንደዚሁም ለማዕከላዊ ገበያም ለሀገር ውስጥ ገበያም ትስስር የፈጠርንበትና አምራቹ የተሻለ ዋጋ እና ገበያ እንዲያገኝ የሰራንበት አግባብ እንዳለ ለማንሳት ያክል ነው። ሌላው ያው የህገወጥ ንግድን ነው ቁጥጥር የምናደርገው። የንግድ ህጉን ከማስፈጸም አኳያ የሰራናቸው በርካታ ስራዎች አሉ። ህጋዊ የሆነ የንግድ ምህዳር እንዲሰፍን ከንግዱ ማህበረሰብ ጋር ተቀራርበን ለሸማቹም ግንዛቤ በመፍጠር የሰራናቸው በርካታ ስራዎች እንደተጠበቁ ሆኖ የንግድ ህጉን በመተላለፍ እና ከንግድ መርህ ውጪ በሆነ መንገድ እንቅስቃሴ የሚያደርጉ የንግዱ ማህበረሰቦች ላይ የእርምጃ የመውሰድ ስራ የሰራንበት አግባብ ነው ያለው። በዚህም አንዱና ዋነኛው የሚጠቀሰው የነዳጅ ምርት ህገወጥ እንቅስቃሴን በሚመለከት እንደ ክልል ግብረ ኃይል ተቋቁሞ ኮንትሮባንድና ህገወጥ ንግድ እንቅስቃሴን ቁጥጥር የሚያደርግበት አግባብ ነው ያለው። በዚህም የግብረ ኃይል የምንሰራው በዋናነት ህገወጥ በሆነ መንገድ የሚንቀሳቀሱ ምርቶችን ህጋዊ በሆነ መንገድ ይዞ እርምጃ መውሰድ ሲሆን አንዱ ያነሳሁት የነዳጅ ጉዳይ ነው። ነዳጅ ከአንድም ከተለያየ ቦታ ህገወጥ በሆነ መንገድ ሲንቀሳቀስ እርምጃ የወሰድንበት አግባብ እንዳለ ለማንሳት ነው። በዚህም ወደ 47,500፣ ሶሪ፣ 456 ሊትር ነዳጅ፣ ይሄ ናፍጣም ቤንዚንም ማለት ነው፣ የተያዘበት አግባብ ነው ያለው። ይሄንን ደግሞ ግብረ ኃይሉ ህጋዊ በሆነ መንገድ አስወግዶት በገንዘብ ደግሞ ሲተመን ወደ 5,837,484 ብር ገደማ የሚሆን ነው ማለት ነው። ከዚህ ጋር ተያይዞም ከነዳጅና ኤነርጂ ባለስልጣን እንግዲህ በተሰጠ ፈቃድ መሰረት እንቅስቃሴ የሚያደርጉ የነዳጅ ምርት አቅርቦት ላይ የሚሰሩ ማደያዎች አሉ በክልላችን። የእነሱንም እንቅስቃሴ ቁጥጥር ነው የምናደርገው፣ ክትትል ነው የምናደርገው፣ ድጋፍ ነው የምናደርገው ማለት ነው። So ከአሰራር ሕጉ በወጣ መንገድ እንቅስቃሴ የሚያደርጉ ማደያዎችንም እንደዚሁ ወደ ዘጠኝ የሚሆኑ ማደያዎችን ህገወጥ የሆነ ድርጊት ሲፈጽሙ ይዘን እርምጃ የወሰድንበት አግባብ ነው ያለው። ሰባቱን ማደያዎች አስተዳደራዊ እርምጃ የወሰድንባቸው ሲሆን ሁለቱን ደግሞ ህጋዊ እርምጃ የወሰድንባቸው እንደሆነ ለማንሳት ነው። እነኚህ እርምጃ የተወሰዱባቸውን አካባቢዎች የማደያዎቹን መገኛ ለአብነት ለመጥቀስ ያክል አርባ ምንጭ ከተማ፣ ዲላ ከተማ፣ ጎፋ ዞን፣ ቡርጂ ዞን ለአብነት የሚጠቀሱ ናቸው። ከዛ ውጪ በዚህ በኮንትሮባንድና ህገወጥ ንግድ ቁጥጥር ግብረ ኃይሉ የተለያዩ እነኚህ ልባሽ የሆኑ ጨርቆች፣ እንደገና ደግሞ ከአገልግሎት መስጫ ጊዜ ያለፈባቸው መድኃኒቶች እና የተለያዩ ቁሳቁሶች ተይዘው እንደዚሁ አሰራር ተጠብቆ የተወገደበት አግባብ እንዳለ ለማንሳት እፈልጋለሁ። ስለዚህ በግብረ ኃይሉ በርካታ ቁጥር ያላቸው የንግድ ህጉን ለማስፈጸም የምንሰራቸው ስራዎች እንዳሉ ለማንሳት ፈልጌ ነው።